ቤተሰቦቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። ከእኔ እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደግሞ በአዲስ ቪዲዮ ወደ እናንተ ከች ብያለሁ። ውድ ቤተሰቦች ያው እርኩሽና ነኝ ያለሁት፣ ምግብ እየሰራሁ ነው። እንግዲህ ያው አንድ ነገር የተሰማኝ ነገር ያው live ገብቼ አላውቅም። በጣም ይቅርታ፣ ያው ትንሽ busy ሆኜ ነው እና ጉንፋንም ይዞኛል እንደምታዩ ጠምጥሜ ምናምን ነው ማለት ነው እላችኋለሁኝ። እና ሁላችሁም ሰላም ናችሁ አይደል? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬ የመጣሁበት ቪዲዮ ማለት ነው ማለት ዛሬ የተለቀቁ ናቸው ቪዲዮዎቹ እና ይቼ በጣም የገረመኝ ነገር ነው ማለት ነው ወደ እናንተ ላደርስ የመጣሁት። እና ምን አለ መሰላችሁና አንዳንድ ጊዜ ስህተት ስንሰራ ማለት ነው እኛ ስህተት ስንሰራ አንዳንድ ጊዜ ስህተቶቻችንን አናምንም። ለምን ይመስላችኋል? ይህ የኔም ጥያቄ ነው ወይስ እናንተም ናችሁ? ማለት በጣም ስለሚገርመኝ ነው። ማለት ስህተቶቻችንን እንዴት ነው ማናምነው? ማለት ሰው ፍጹም አይደለም፣ ይሳሳታል። ግን የሚሳሳትባቸው ነገሮች አሉ። ማለት መቼም ሆነ ብለን የምናደርጋቸውና የማናደርጋቸው ነገሮች ስህተቶች አሉ። እና እኔ ገረመኝ ዛሬ እነዚህ መንታ ልጆች ነው እና ያው ሁላችንም አይተነዋል። ሚዲያ ከቲክቶክ እስከ ዩቲዩብ ድረስ በጣም ተጥለቅልቋል። ሁላችንም አይተነዋል። ሁላችንም እንደዛ ስኮን ለእሷ ነበር የደገፍነው። እኔ ራሱ ቪዲዮ ሰርቼ ነበር ማለት እኔ ሰራሁት በቃ እንደዛ ስትሆን ምናምን ስታይ መቼም ሴት ነን እና እኛ ሴቶች ከማን ጋር እንደተኛው ከማን ጋር እንትን እንዳልኩ አውቃለሁ ጠንቅቄ። ማለት ሴት ነኝ ወዴት እንደሄድኩ አውቃለሁ። እንኳን እኔ ሴቷ ወንዱ ራሱ ከማን ጋር እንደተኛ ይህን ያህል ካልሞተ በስተቀር ያውቃል። ግን ምንድን ነው ይሄ ሱስ የሚባል ነገር አለ። ይሄ ጫት መቃም መብላት ምናምን እሱ ነገር ነው አሁን የሚያደርጉትን ሁሉ ያሳጣቸው። እና እሷም እንግዲህ ወይ ቅማ ጠጥታ ከማን ጋር እንደተኛቸው ስለማታውቀው መሰለኝ። እና ያው ሴት ነሽ እንደዛ አትበይ ልትሉ ትችላላችሁ። እውነት ነው። አሁን ሴት ልጅ አንዴ ሞራኗ ተተሰበረ ምናምን ቶሎ አትነሳ ማለት ያው አንዳንድ ጊዜ ሴት ጀግናዎች አሉ። ያው ሴት ስትሆኑ ጀግና ጎበዝ ምናምን ስትሆኑ ነው። እና ጎበዝ ጀግና ትሆነች የሰው ወሬ ካሰማ በራሷ መንገድ ልጆቿን እያሳደገች እንደ ማንኛውም ሰው መኖር ትችላለች። እንዴ ግዴታ ከእሱ ጋር ሆኖ ብቻ አይደለም መኖር ያለው እና መኖር ትችላለች። እና ዛሬ ደግሞ የተረዳሁት ነገር አንድ ምንድን ነው ማለት ከአንዴ ሁለቴ የተመረመረ ማለት ነው። በፊት እህቲቱ ምናምን እንዳስመረመረች ምናምን ያው ተናግሯል እንደሰማችሁት። አሁን ደግሞ እንደገና ከእህቲቱ ካስመረመረች በኋላ እሱ ራሱ መጥቶ አሁንም ተመረመሩ። እንግዲህ ይሄ ነው ታየ። አሁን ለሶስተኛ ጊዜ ነው አሉ እንግዲህ ሲመረመሩ ማለት ነው። ገባችሁ? እንደዚህ እኮ ነው እንትን አላለም። እና ዛሬ ደግሞ እንግዲህ ቀርቦ እንደ አዲስ ሶስተኛ ደግሞ እንግዲህ አዲስ ቪዲዮ አለ፣ አዲስ ነገር አለ፣ በቅርብ ቀን ጠብቁ እያለች ነው። ምክንያቱም አሁንም አስመረምራለሁ እያለች ነው። እና እኔ እዛ comment ውስጥ የገረመኝ ነገር ስላለ ነው እንጂ ቪዲዮ የሰራሁት እኔ መስራት አልፈለግኩም። ማለት ለሁላችንም ልቦና ይስጠን ብዬ ነው በቃ የተውኩት። ምክንያቱም ምን እንደሆነ ታውቃላችሁ፣ ሁላችንም እያንዳንዳችን የኛ የሰራነው ኃጢአት ወይም እኛ የምናደርጋቸው ነገሮች ግንባራችን ላይ ሊለጠፍ ቢባል እያንዳንዳችን ንጹሕ የለም። ሁላችንም እዛ ግን እዚህ ዩቲዩብ ላይ መተን ወይ ቲክቶክ ላይ መተን አዎ እንዴ እሷ ከማንም ጋር እንትን እያለች እየጠጣች እየተኛች፣ ወንዶችም ከሆነ ኦ ሴት ልጅ እኮ እንዲህ ናት ምናምን አትታመም ምናምን እንላለን። ሁላችንም የየራሳችን አይታየንም። እኛ የሚታየን የሰው ጉድፍ፣ የሰው መውደቅ፣ ሰዎችን ማንጓጠጥ፣ መሳደብ ነው ከኔ ጀምሮ እንጂ የራሳችን ገበና ማንኛችንም አይታየንም። እና ልተወው ነበር ግን comment ላይ ምን ይላል? ምናልባት ስትወልድ ህፃኖቹ ተቀይረውባት እንደሆነ የሚል comment አየሁና በጣም ነው ማለት የሆነ እኔ በነገራችን ላይ ሆስፒታል ሰው ሲወልድ አይቼ አላውቅም። ማለት እኔ በህይወቴ በቃ እዚህ ምድር ላይ ሁሉ ብዙ ነገሮች አይቻለሁ። ሰው ሲሞት አይቻለሁ። ሰው ሲገነዝ ምናምን፣ ሰው ሲቀበር ብዙ ነገሮችን አሳልፌያለሁ። በህይወቴ አይቻለሁኝ ብዙ ነገሮችን ግን ሲወልዱም አይቻለሁ። ያው ማለት ከወልደው ምናምን ወዳው ምናምን ትንሽ እንትን ብሎ አይቻለሁ። ግን እዛ ሆስፒታል ወዳው ወልደው ማለት አጥበው ከዛ ምናምን እንደዛ አስተኝተው ምናምን ነው የሚያመጧቸው አሉ። እና በዛ ጊዜ ልጅ ከልጅ ይቀየራል አሉ። ማለት ሆስፒታል እንደዛ ስታስቀምጡ ሲሳሳትባችሁና ይቀየራል። እና ልጆቹ ምናልባት ተቀይረው እንደሆነ ሲሉ እኔ የሆነ ሳቄ መጣ። አንዳንድ ጊዜም ስለማላቅም እውነት ወይ እንደዛ ሆኖባት ይሆን እንዲህ አልኩኝ። ምክንያቱም ሴት ልጅ ናት፣ ከማን ጋር እንደተኛች ከማን ጋር ምናምን ታውቃለች። እንደዚህ ድርቅ ብላ አትከራከርም ብዬ ውስጤንም አሰብኩኝ። ማለት አሁን ሁለት የተመረመሩ ሶስተኛ እንደገና ምርመራ ማለት ከማንም ሰው ጋር ምንም አይነት ፍጹም ግንኙነት ባይኖራት ነው ብዬ አሰብኩ።
ማለት እንዴት ሶስተኛ ይመርመሩ ትላለች። እሷ እኮ በውስጤ የልጆችን አባት አውቃለሁ አለች። እኔ ደግሞ ምናልባት ቢያንስ መልክ እንዴት ወይ ወሷ ወይ በሷ ሊመሳሰሉ ይችላሉ ቢያንስ ቢሳሳት እንኳ የሚል ነገር ደግሞ በውስጤ ይመጣ። ደግሞ ሕፃን ሲሆን ሲወለድ ማንነታቸውን መለየት አትችሉም። ገና ሕፃን ስለሆኑ ቢያንስ ሕፃኖች እኮ ስትታቀፉ እንኳን እንዳይቀጩ እንደዚህ እንዳይጣመሙ ምናምን በስነ ስርዓት መታቀፍ ምናምን ይላሉ። አንዳንድ ጊዜ ለጋ ስለሆኑ ምናምን ይላሉ። ያው ይላሉ ነው፣ እኔ የማውቀው ነገር የለኝም በነገራችን ላይ። እና ይህንን ስላሉ ይህንን comment ሳይ ማለት ሳኩም፣ እንደገና ደግሞ እውነትም ነው እንዴ እንደዚህ ይቀየራል እንዴ የሚባል ነገር ውስጥ ያደረ፣ ምክንያቱም አይቼ ስለማላቅ ልጅ እንደዚህ ይቀየራል ምናምን ሲሉ እና በጣም ገረመኝ። እና ለዛ ነው እንደውም ዛሬ ማለት comment ላይ እንደዚህ የምታውቀው ኧረ ሊቀየር አይችልም ዶክተሮች ምናምን የሆናችሁ እንዴ እንዴት ብሎ እኛ የምንሰራው እንዲህ በጥንቃቄ ወይ ስም ጽፈን በወረቀት ነው ምናምን ልትሉ። ብዙ ሆቴል አብሶ ይሄ መንግስት ሆስፒታል ብር አሁን ለምሳሌ አንዳንዶች የግል ሆስፒታል ይወልዳሉ ምንም ልጅ የሌለበት ምናምን እንደዚህ በቃ ብዙ እንትን የለ። አሁን የመንግስት ሲሆን ካለው ወጪ ካለው ምናምን በነፃም ወይም ትንሽ ደግሞ ስለሚሆን ብዙ ህዝብ ይወልዳል እና እንደዛ ምናምን ነው እያለ ሲል ይሄንን ነው እና በዚህ ነው የመጣሁት ማለት ነው። እና ይሄ ስለገረመኝ ነው እና አንዳንድ ጊዜ ተቀይሮባት የሆነ እንደ ያልኩኝ እና ያ ነገር ነው የመጣሁት። እና እህታችን እንግዲህ ያው እግዚአብሔር ይርዳሽ፣ ልጆቹንም የነሱ እድል መቼም ምን እንኳን እኛ አዋፎች አያስቡም እኮ ነው የሚለው ፈጣሪ። እና እንኳን እኛ ይሄው እንስሳቶችን አዋፎች አያጭዱ አይዘሩ ይላል አይደል ፈጣሪ። እና በሱ በህነ ጥበቡ ያሳድጋቸዋል። ማለት አንዳንድ ጊዜ ጆሮአችንን ስንበሳ ለጆሮአችን ጌጥ ያስፈልገናል እንላለን አይደል? ምክንያቱም እኛው ራሳችን ስለበሳ ነው ምናምን አይደል? እና እግዚአብሔርም እሱ የከፈተውን ጉሮሮ እሱ ይዘጋዋል ይባላል። እንደ ተረት ነው እንዲባላል ብለን እናወራዋለን እንጂ ትክክል ነው። እሱ የከፈተልን ጉሮሮ እሱ በምክንያቶች አድርጎ በምክንያቶች ማለት አንዳንድ ጊዜ ገንዘብ አጥቶ የሚያውቅ ሰው ይሄንን ነገር ያውቀዋል። በጣም ገንዘብ አታችሁ ወይ የምትለብሱት ወይ ምናምን ልታጡ ትችላላችሁ፣ ግን የምትጠጡትና የምትበሉት አታጡም። ወይ ሰው ቤት ከዳችሁ ትበሉ ይችላሉ፣ ወይ የሆነ መልእክት ልክላችሁ፣ ወይ የሆነ ሰው ይንካችሁ 10 ብር ብሎ ሊሰጣችሁ ይችላል። እና የሆነ ነገር አታጡም በነገራችን ላይ። እና ያ ነገር አለ እና ይሄ ነገር ገረመኝና እንደዚህ መጣሁላችኋለሁ። እና እኔ ሶስተኛ ባታስመረምር ደስተኛ ነኝ። ማለት በቃ የልጆቹን አባት ከዚህ በፊት ያደረገችው ምናምን ካሉ እነዛ ጋር ደግሞ ተመርምራ ደሙን እስኪ ከሌላ ጋር ደግሞ ትሞክር ማለት ወይ ደግሞ ከነዛ ጋር ወይ ሊገናኝ ስለሚችል መቼም ወይ ሰክራ ጠጥታ ላታውቀው ትችላለች። ብቻ አላውቅም፣ መድኃኒዓለም ይወቅ። እኔ ስለዚህ ምንም ነገር ማለት አልችልም። ማለት የየራሳችን ኃጢአት እንደነገርኳችሁ ቢታይ ብዙ ነው እላችኋለሁ። እና ሁለተኛው ቪዲዮ ሲመጣ ደግሞ ውድ ቤተሰቦች እንግዲህ ያው አንዳንድ ጊዜ አውሮፓ አሜሪካ ምናምን ያሉ ወንዶችን ብዙዎቹ እኔ አይመለከተኝም ስለነዛ ማለት ነው። ብዙዎቹ ማለት ምን አለ መሰላችሁ በቃ ኢትዮጵያ ካለ ወንዱ የአሜሪካ ወይ አውሮፓ ምናምን ይወስደናል ብለው በጣም የሚጓጓሉ። እኔ ግን አንድ ነገር ልበላችሁ፣ ማለት ራሳችሁ ጥራችሁ ተጣረራችሁ መሄድ ካለባችሁ በገንዘባችሁ በላባችሁ ጠብ አድርጋችሁ እዛ ቦታ እደርሳለሁ አውሮፓ ነው መሄድ የማስበው ወይም አሜሪካ ካላችሁ የእውነት ትሄዳላችሁ። ምክንያቱም በቃ እናንተ ካለማችሁበት ዛሬ ባይሳካ ነገ ይሰራል። ለዚህ ደግሞ ተጠንቅቃችሁ መስራት ነው እንጂ በሰው ተንጠላጥሎ ምናምን መሄድ ነገ ጠዋት እኮ እኔ ነኝ ያመጣሁሽ ምናምን እንደዚህ ሊላችሁም ይችላል። ያ መባል ብቻ ሳይሆን ምንም አይሰራላችሁም። የሰው የሰው ነው ማለት እናንተ በሰው ገንዘብ ሄዳችሁ ተሸጋግራችሁ እናንተ ብትሄዱ ወይ እናንተ የሆነ ነገር ብታረጉ ነገ እናንተ ምን ላይ እንደምትወርቁ አታውቁም። እኛ የዛሬ ነው እንጂ የነገን አናውቅም። እና አንዳንድ ጊዜ ብዙ ብዙ ወንዶች በአውሮፓና በአሜሪካ ባሉ ይጎዳሉ። የምሬ ነው የምላችሁ። እና ትናንትና የተንቢ ስታወራ ሰምቼ አውሮፓ ያሉ ወንዶች አትመኑ እኔም ተጎዳው ስትል ሰምቻለሁ። እና ከዚህ ነገር ያው ተጠንቀቁ ነው የምለው ማለት ነው። እና አንዳንድ ጊዜ እሷም አሁን እንደዚህ ልጆቹ እንዲህ ናቸው እንዲህ ናቸው የሚሉት እሱ ሩቅ ቦታ እሷ ሌላ ቦታ ስለሆነች ነው ይሄ ችግር የተፈጠረው። እና ካገባችሁ በኋላ አንድ ጋር ብትኖሩ ላለው ማለት ነው። እና ያው ከተጋባችሁ በኋላ አንድ ጋር ብትኖሩ ላለው ማለት ነው ውድ ቤተሰቦቼ። እና ደግሞ ሲቀጥል እንግዲህ ማለት ነው አብዛኛውን ጊዜ እኛ አረብ ሀገር ያለን ሰዎች ስንታመም ሆነ ወይ የሆነ ነገር ሲደርስብን ነው እንጂ ሳይደርስብን ጥንቃቄ አናደርግም። እና ከተለያዩ ነገሮች ራሳችሁን ጠብቁ፣ ምግብ ብሉ፣ ውሃ ጠጡ። በቃ ማለት ቲክቶክ ላይ የማየው በቃ በጣም የሚታመሙ ሰዎች እንዲኮነን ምናምን ሲሉ ነው እና በጣም ነው የሚያሳዝነው። እና ራሳችሁን ጠብቁ። ውድቅ ብለን ልክ ስንታመም ብቻ አይደለም ራሳችንን መጠበቅ ባለብን በኩል ራሳችንን ጠብቅ እላለሁ። ስራም በአግባቡ ስሩ። በቃ የምችሉትን ስሩ፣ የማትችሉትን ተውት። ዛሬም አዲስ ነው፣ ነገም አዲስ ነው። የአረብ ቤት 24 ሰዓት ሙሉ ብትሰሩ አያልቅም።
እናንተ ትንሽ ሰርታችሁ አርፋችሁ ደግሞ ነገ ሰራዋለሁ ብላችሁ ካልተዋችሁት በስተቀር በፍጹም አያልቅም ማለት ነው። ስለዚህ ትታችሁ ደግሞ ነገ መስራት አለባችሁ ብዬ ነው የማምነው ማለት ነው። እና ደግሞ አንድ ነገር ማስተላለፍ የምፈልገው ኦንላይን ላይ ማለት ነው፣ እንደ ግቡ ብር አዋጡ። ለምሳሌ 1500፣ 200፣ 300 ይላችኋል። ምን ይደርሳችኋል? ቤት ይደርሳችኋል፣ በጣም መኪና ይደርሳችኋል፣ ልብስ ይደርሳችኋል፣ እንዲህ ይደርሳችኋል እያሉ የሚያደርጓችሁን ሰዎች ደግሞ በፍጹም አትመኑ። ማለት ለእነሱ እኮ 100 ብር ለእነሱ value ን አለው። ለምን ብትሉ 100 ብር ማለት ለምሳሌ ማለት ነው 10 ሰው እንኳን 100 ብር ቢያዋጣ 1000 ብር ነው የሚሆነው። ከዛ ከ10ሩ ሰው አንድ ሰው ነው የሚወጣለት። እጣያችሁ ያ ብሩ የሌላው በነፃ ነው ማለት ነው የሚወስዱት በጣ ተብሎ ማለት ነው። እና እንደዚህ እያደረጉ የሚሏችሁን ሰዎች ደግሞ እህ እያላችሁ አትቀበሉ። 5000 ብር ከሳውዲ አረቢያ እየተበላችሁ 5000 ብር እጣ እናወጣላችኋለን እያሉ እንደዛ እያደረጉ የበሏት እናንተ ግን ጥላቻችሁ እኔ የምለው ማለት ነው። አንድ ነገር ልንገራችሁ። እኔ አሁን ብዙ ጊዜ አያለው ቲክቶክ ላይ የተለያዩ ነገር አብሶ ሪም የምታወጣውን እጣ ያለው። አሁን እሷ ለምሳሌ ወይ በ comment ወይም ደግሞ ወርቅ ለምሳሌ 2000 ብር እንደዛ ሶስት ከዚህ በላይ የገዛ በዚህ እጣ ይወጣለታል፣ እጣ ይወጣው ምናምን እያሉ ይላሉ። ለምሳሌ ወርቅ እናንተ ማለት ሁሉም ለራሱ ጥቅም ነው፣ ለእናንተ አስቦላችሁ አይደለም። እውነታውን ስነግራችሁ አሁን ወርቅ ለምሳሌ 1000 መሬ ነው የምላችሁ። በቃ አሁን መጠራት አሁን መጠራት በመካከል ቤት ስንት ጊዜ ተነሳው፣ ስንት ጊዜ ቪዲዮ ተቋረጠብኝ መሰላችሁ። እውነት መስራት አልቻልኩም እና በጣም ይቅርታ። እና እንደዚህ እያደረጉ ያደርጓችኋል ማለት ነው። አሁን ወርቅ ስለ ወርቅ እያወራሁ ነበር እና ሪም ለምሳሌ እንደዛ እያደረገት 2000 ብር ትገዛላችሁ ወርቅ ለምሳሌ 100,000 ወይም 200 የሚወጣ እጣው ስመዘግባችኋል። ከዛ እጣው ሲወጣ ያንን ትወስዳላችሁ። አያችሁ አሁን እናንተ ወርቁንም ገዝታችሁ ያው ትጠቀማላችሁ፣ ወርቁን ግን መልሳችሁ ትሸጡታላችሁ። ግን እናንተ በጣም ብዙ ችግር ሊኖርባችሁ ይችላል። አፋጣኝ ግን እጣ ይወጣልና ብላችሁ ጓጉታችሁ እንደዛ የምታደርጉ አላችሁ። እና ሁሉም ለራሱ ጥቅም ነው። አሁን እነዚህ መኪና፣ ልብስ እንደዚህ የሚሏችሁ እና አሁን ለምሳሌ 5000 ብር መበላት ማለት በሳውዲ ብር በጣም ብዙ ብር ነው። ከ300,000 ብር በላይ እንደዛ ነው የሚሆነው። እና ተጠንቀቁ። ብዙ ጊዜ እንደዚህ ብራችሁን አታባክኑ፣ ብራችሁን ያዙ። ገንዘብ ከሌላችሁ አሁን ላይ ማንም ዞር ብሎ አያችሁም። እና ገንዘባችሁን በሆነው ባልሆነው እጣ እንዴ ምናምን ምናምን ባሏችሁ ቁጥር እንደ በግ አትነዱ። ማለት እናንተ ለምን ኢትዮጵያ ስንት የሚረዳ ቤተሰብ ያላችሁ ስንት ነገር ማድረግ የቻላችሁ አስቀምጣችሁ አንድ ቦታ ብትገዙ ዛሬ ገዝታችሁት በሳምንቱ ስንት ነው የሚጨምረው? በአመት በወር ስንት ነው የሚጨምረው? ያንን እሰቡ ነው የምለው። ገንዘባችሁን አታብሉ ነው የምለው። ውድ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ድረስ ደግሞ ቸር ሰንብቱ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። በያላችሁበት የእግዚአብሔር ሰላምታ ይለያችሁ። እንደየሰዓት አቆጣጠራችሁ መልካም ጊዜ ይሁንላችሁ። Bye bye።